2017 ዓመተ ምህረትን በደማቁ ተቀብለነዋል። ሆላንድ ውስጥ በአምስተርዳም ከተማ ተካሂዶ የነበረውን የአዲስ ዓመት አከባበር በጥቂቱ ላስቃኛችሁና በየዓመቱ አምስተርዳም ውስጥ እንዲህ በደማቁ የሚከበረውን የኢትዮጵያ አዲስ ዓመት በማዘጋጀት 20 ዓመታትን ያስቆጠረውንና በሚያደርጋቸው የተለያዩ እንቅስቃሴዎች በኢትዮጵያውያኑ ዘንድ እንግዳ ያልሆነ፣ በሚኖርበት በአምስተርዳም ከተማ ውስጥም በማህበረሰቡ ውስጥ ለሚያደርጉት በጎ እንቅስቃሴ እውቅና ለመስጠት ፎቶግራፋቸው በማስታወሻነት ከተቀመጠላቸው የአካባቢው ነዋሪዎች መካከል አንዱ በመሆን ምስሉ ማውደርፖርት ተብሎ በሚጠራው የባቡር ጣቢያ መግቢያ ላይ ከተቀመጠላቸው ግለሰቦች መካከል ከሆነው ከጋዜጠኛና ከፊልም ባለሙያ ከክብረት መኮንን ጋር በዋናነት የአዲስ ዓመት የአከባበር ጉዞውን በተመለከተ ያደረግኩትን አዝናኝና አስተማሪ ቆይታ ከአክብሮት ጋር ልጋብዛችሁ።
አዲስ ዓመት ሀገራችን ኢትዮጵያ የበፊታችን አንድነት ትመልስልን። እኔ እሱ ነው።
መልካም አዲስ ዓመት ለሁላችሁም፣ ሰላም ያብዛልን።
መልካም አዲስ ዓመት ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይስጠን ይስጣቸው። የዘር በሃይማኖት መለያየቱ ቀርቶ እንደ ድሮ እንደ ጥንቱ አንድነታችን ይጠንክር።
እንኳን አደረሰን። በጣም ደስ ይላል። መልካም በዓል።
መልካም አዲስ ዓመት፣ መልካም አዲስ ዓመት ለኢትዮጵያ ለሕዝቡ ሁሉ ሰላም ያደርግልን። ለሀገራችን ሰላም እንመኛለን፣ ፍቅርና ሰላም እንመኛለን።
አዲሱ ዓመት የሰላምና የፍቅር የጤና እንዲያደርግልን እንመኛለን። እግዚአብሔር ሆይ ሀገራችንን ሰላም ያርግልን። እዚህ ያለውንም በጤናና በሰላም ያክርመን። አመት አመት ያደርሰን። እናንተንም በጣም እናመሰግናለን ላደረጋችሁት ጥረት እኛን ለማሰባሰብ።
በጣም ደስ ይላል። እኔ እንኳን ያየሁት ፕሮግራሙ እንደ ዛሬ እንደሚደረግ ትናንት ነው ያየሁት። አጋጣሚ ሆኖ እንዴ ይህንማ እሄዳለሁ ብዬ መጣሁ፣ ግን ከጠበቅኩ በላይ ነው። በጣም ደስ ይላል። ባህሉን አየሁት ባይኔ፣ ኢትዮጵያ ያለውን እዚህ አየሁት ማለት ነው። ምኞቴ ኢትዮጵያ ሀገራችን ሰላም ያደርግልን፣ ከዚህ የበለጠ አንድ እንድንሆን እግዚአብሔር ይርዳን። ዋናው እሱ ነው።
ቆንጆ ዓመት በዓል ነበረ። ደስ ይላል። መልካም አዲስ ዓመት። መልካም አዲስ ዓመት። ሀገራችንን የሰላም የፍቅር የእድገት ያድርግልን።
ክብረት እንደምን አለ?
እንዴት ነሽ ስምረት? ሁሉ ሰላም?
ሁሉ ሰላም ነው። እንኳን ደህና ቆየ። አንተም እንኳን እንደኔ ዩቲዩብ በሰላም መጣ። አመሰግናለሁ። እዚህ ሀገር ከመጣሁ ጀምሮ በአበሻውም በደቹም community ውስጥ ሀገራችን አፍሪካን ለማስታወስ ያደረካቸው ብዙ activity ዎች አሉ። እነሱን ወደፊት ትፈቅድልኛለህ ብዬ አስባለሁ። ቀስ እያለን ለ20ኛ ጊዜ ነው በዚህ አመት ያከበርከው የኢትዮጵያን አዲስ አመት በአምስተርዳም።
እድሜ ይስጠን።
20ኛ አመቱን ምክንያት በማድረግ ለ6 ሳምንት የሚቆይ ሀገራዊ ሀገራችን የሚያስተዋውቅ አዲስ አመት ላይ የሚያተኮረ ኤግዚቢሽን በአምስተርዳም ውስጥ በሚገኘው ኦባ library ውስጥ ተዘጋጅቷል። እንግዲህ ይህንን ሁሉ አያይዘን እንጫወታለን። ግን በጣም ትልቅ ደስ የሚል ጊዜ አሳልፈን ነበረ። ወደ መነሻው እስኪ እንሂድ። እንዴት ተጀመረ? እንዴት ጀመርከው? አላውቅም። ስንት ሆናችሁ ጀመራችሁ? ያው አንድ ነገር ሲባል ስንት ሆናችሁ ጀመራችሁ ይባል የለ?
እንዴት ሀሳቡ ሲመጣ፣ እንዴት ተጀመረ? እንዴት ነበረ? እስቲ አስታውሰን።
ባልሳሳት የመጀመሪያ ብዬ ነው የምለው ላይደን ነው የተዘጋጀው። ላይደን ከተማ የዩኒቨርሲቲ የተማሪዎች ከተማ ነው። ያኔ እንደዚሁ initiative ወሰድኩኝ፣ ግን የሚያግዙኝ ነበሩ። የኢትዮጵያ ማህበር የሚባል ነበር። ያኔ እንደዚሁ አዲስ ዓመት አከበርን፣ ችቦ አበራን። እንደዚሁ ደግሞ እንዳሁኑ ኤግዚቢሽንም ነበረው። ያኔ ትንሽ ጠረጴዛ ላይ ምናምን ያስቀመጥናቸው እቃዎች ምናምን ነበረው።
Okay።
ኤግዚቢሽን ነበረው። እሱ የመጀመሪያ ነው ብዬ የማስበው ነው ለእኔ መዝገቢያ ላይ ያለው። እንግዲህ ከዛ በኋላ በብዛት አምስተርዳም ነው ወይም ደግሞ ሁሉንም አሁን 19ኙን ዓመታት ያዘጋጀሁት አምስተርዳም ነው። አምስተርዳም ውስጥ ግን የተለያዩ አምስተርዳም ሰባት ክፍለ ከተማ አለው ካቦሽ።
አዎ።
ምናልባት አሁን ደግሞ አንድ ተጨምሮበታል፣ ስምንት ክፍለ ከተማ አለው።
እሺ።
እና ሀሳቤ ምን ነበረ? በየክፍለ ከተማው እየዞርኩኝ ለማዘጋጀት ነው በየአመቱ። አንድ ጊዜ East፣ አንድ ጊዜ West። የአምስተርዳም ክፍለ ከተማዎች East፣ West፣ North፣ South እየተባሉ የተከፈሉት። ስለዚህ በዚህ አይነት ሁሉም ክፍለ ከተማ ለመሄድ ነበር የሞከርኩት። የተወሰኑ ክፍለ ከተማዎችን አዳርሻለሁ። እንዲህ እያልን 19 ዓመት ደረስን። ግን ከ20 ዓመት ጠቅላላ ከ20 ዓመት ውስጥ I think በእኔ ግምት፣ እርግጠኛ አይደለሁም፣ አንድ 12ቱን የሚሆነው ግን የምኖርበት ክፍለ ከተማ ይሄ East አምስተርዳም ይባላል።
አዎ።
የምኖርበት ክፍለ ከተማ ውስጥ ነው ያዘጋጀሁት። East አምስተርዳም ውስጥ የተለያዩ ቦታዎች እዚቹ ክፍለ ከተማ ውስጥ ማለት ነው። አሁን በመጨረሻም ላይ 20 ዓመት ስለተዘጋጀው ያው እንግዲህ የተለመደ አይደለ? 20 ዓመት ስታዘጋጂ፣ 10 ዓመት ስታዘጋጂ ምንድን ነው የሚባለው?
አዎ፣ አዎ።
ትልቅ ceremony ነው፣ ዩቢሌም ነው የሚባለው አይደለ?
አዎ። አዎ።
እሱን አስታክኬ አእምሮ ላይ የመጣው ኤግዚቢሽን ነው። እሱ ብቻ ሳይሆን ደግሞ ከዚህ ኤግዚቢሽን ቀደም ብሎ አንድ ሞሮኮ ወዳጄ እንደዚሁ ተመሳሳይ ኤግዚቢሽን አዘጋጅቶ ነበርና
ሀገራቸውን በተመለከተ።
እሱም inspire ያደረገኝ። ስለዚህ የሚቀጥለው ዓመት እኔ ይህንን አዲስ ዓመት ለ20ኛ ዓመት ሳዘጋጅ የኢትዮጵያ ኤግዚቢሽንን ማዘጋጃለሁ ብዬ ቃል ገባሁኝ። እንግዲህ በዋናነት የተባበሩኝ እዚህ በምኖርበት አካባቢ አንድ ትንሽ ሙዚየም አለች። የዚች ክፍለ ከተማ ሙዚየም Indische Buurt Museum ይባላል። ከእነሱ ሰዎች ጋር ሆኜ ነው የተባበሩኝ እና ሙዚየሙን አዘጋጀሁት። አዲስ ዓመቱን ግን ብዙ ጊዜ የተለያዩ ኢትዮጵያኖች ናቸው የሚያገኙ። ለምሳሌ ዘንድሮ አንቺም አገዝሽኝ አይደለም?
አዎ።
እንደሱ ለምሳሌ ሊሊ የምትባል ኢትዮጵያዊት እዚህ ሀገር ያደገች ልጅ ልጆችን ልብስ የኢትዮጵያ ባህል ልብስ ታለብሳለች። ከዛ ታለማምዳቸዋለች። እንደዚህ የ fashion show ትናንትና በቀደምታ እንዳየሽው ማለት ነው። እኔ fashion show አለውም የኢትዮጵያ አልባሳት ትዕይንት ነው የምለው።
ትዕይንት።
አዎ እንደሱ አይነት ነገሮች ታዘጋጃለች። አክሮሲያ የምትባለች ልጅ አለች እንደዚህ የምታገኝ እና ልጆች ኢትዮጵያውያኖች በግል ተነሳሽነት ያግዛል። ዘንድሮ አንቺም ተጨመርሽ፣ ያሬድም ተጨመረ እና
አዎ። ብዙሃኑን እያሳተፈ እየሆነ መጣ።
ብዙ ያሳተፈ እየሆነ መጣ። እንግዲህ አሁን ደግሞ ዘንድሮ እንዳየሽው በቀደም ከዚህ በኋላ 20 ዓመት ስላዘጋጀው አሁንም አዘጋጃለሁ፣ እቀጥላለሁ ማዘጋጀት። ግን ኃላፊነቱ ከእኔ ይልቅ በግለሰብ ደረጃ ከሚሆን ይልቅ በእርግጥ እኔም በድርጅት ስም ነው የምንቀሳቀሰው፣ ቢሆንም ግን በ community ስም ቢሆን የሚል እምነት ስለነበረኝ እዚህ አምስተርዳም የተቋቋመ አንድ አዲስ community አለ። ያንን community ሊቀመንበር I think surprise ያደርጋል ብዬ አስባለሁ። መዶሻ ሰጠሁት።
አዎ።
ሀሳቤ ግን ምንድን ነው? ከዚህ በኋላ ይሄ ነገር በማህበረሰብ ደረጃ በ community ደረጃ መሰራት አለበት የሚል እምነት አለኝ። ያ ማለት እኔ አልሳተፍም የለውም ሳይሆን ኃላፊነቱ ግን የ community መሆን አለበት የሚል እምነት ነው ያለኝ እና ያንን ያደረኩት።
አዎ፣ እንዳልከው በጣም ሁላችንም surprise ሆነናል። ድንገተኛ ነገር ነው። እስካሁን ድረስ አንተ ነህ በዋናነት ኃላፊነቱን ወስደህ ስትሰራ እንዴት ነበረ ለብቻ ሆኖ መስራቱ? ክብደቱ ምንድን ነው? የገጠመህ ማትረሳው ነገር አለ ወይ? እንደገና ደግሞ እኔ እዚህ አዲስ ዓመት እንትን ላይ ስገኝ ብዙ የውጭ ሀገር ደቾቹ ናቸው የነበሩት። ቀስ እያለ ግን ሳስተውል አበሻው እየበዛ እንደውም እነሱ ወደ መቀነስ አሉ ይሆን አላውቅም። እስቲ እሱን እንዴት አየኸው? አጀማመሩ እነሱም ደግሞ በነበሩ ሰዓት ምን ምን ጥያቄ ያነሳሉ? ምን ይፈጠርባቸዋል? ምን ያውቃሉ?
እኔ የምኖረው አምስተርዳም ነው እንደምታውቂው። አምስተርዳም የ180 አገር ዜጎች ከተማ ነች። እስካሁን በይፋ በመንግስት ፖሊሲ ደረጃ announce ባይደረግም የሚታወቀው አምስተርዳም የ180 አገር ዜጎች ከተማ ነች ተብሎ ነው። እኔ የምኖርበት አካባቢ Indische Buurt ይባላል።
ወደ 146 አገር ዜጎች እንቆጠራለን። ስለዚህ እኔ ውስጥ ያደገው ነገር ምንድን ነው? ይሄ ማህበራዊነትን ሳስብ እኔ ብቻ ሳይሆን ጎረቤቴ፣ እኔ ያው የምኖርበት አፓርትመንት ውስጥ ለምሳሌ ሮጬ በፍጥነት ብነግርሽ የምኖርበት አፓርትመንት ውስጥ ከአንደኛ ፎቅ እስከ አራተኛ ፎቅ ባለ ውስጥ ስድስት ሀገር ዜጎች አለን። ስለዚህ ለእኔ አምስተርዳም ማለት እንደዚህ አይነት diversity ያለው ነገር ነው እና ብዙ ጊዜ ያንን ስለምፈልግ ዋና ዓላማዬ target ያደረኩት group አምስተርዳም ነዋሪ ነው። እንግዲህ አሁን የእኛ አንድ understanding አለ። አሁን አንቺ ስትናገሪ የሰማሁሽ መሰለኝ፣ ሁሉም ነጮች ይመስሉናል ወይ ደግሞ ሁሉም ነጮቹ ደቾች ይመስሉናል።
እውነት ነው፣ እውነት ነው።
ግን ሞሮኮ አለ፣ ቱርክ አለ፣ ቻይና አለ፣ ጣሊያናዊ አለ፣ ዩጎዝላቪያ አለ፣ ጥሪ የፈለገ ማአት ሀገር ዜጎች ነው። 180 ያልኩሽ እነኚህ ሁሉ ቆጥረን ነው። እና አሁን በቀደም ያየሻቸው ብዙዎቹ የተለያዩ ሀገር ሰዎች ናቸው።
አዎ፣
በዚህ የእኛ ህብረተሰብ እንግዲህ critics ከሆንኩኝ፣ ተቺ ከሆንኩኝ ምንም ማድረግ አልችልም። ብዙ ተሳትፎ የለንም፣ ከሀገር ነዋሪው ጋር አብረን የመሆን ነገር የለንም።
የለንም። አዎ፣
እና በዚህ ምክንያት የመጀመሪያዎቹ ዓመታት ብዙ ኢትዮጵያዊ አልነበረም። ብዙ የአካባቢው ነዋሪ ነበር የነበረው። እንግዲህ ቅድም ደች ብለሽ ያልሻቸው ሞሮኮቹ ምናምን ጨምረን እነሱ ናቸው የነበሩት። ካለፈው ዓመት ጀምሮ ግን የኢትዮጵያዊ ማህበረሰብን ቁጥር እየጨመረ ነው። ዘንድሮ እንደውም ለራሴ ምናልባት ደስታም ይሰማኛል በተወሰነ ደረጃ፣ ግን still በሚገርመኝ ሁኔታ የኢትዮጵያዊ ቁጥር ነው የበለጠው። ምናልባት ካስተዋልሽ አይደለ? በዚህኛው ዓመት ካለፉት ዓመታት ወዲህ ግን ብዙ የአካባቢ ነዋሪ ይሆንና ኢትዮጵያኖቹ እንደ ቅመም እዚህም እዚህም ጣል ጣል ነበር የምንለው። ስለዚህ ይሄ እንዲቀጥል እፈልጋለሁ። ምክንያቱም ለእኔ የምኖርበት ከተማ አምስተርዳም ማህበራዊ ኑሮ ማለት ሁሉንም ህብረተሰብ፣ ኢትዮጵያኖችን ብቻ ሳይሆን ሁሉንም ህብረተሰብ ያካተተ መሆን አለበት። ደግሞ በዛ ላይ አየሽ እዚህ ሀገር በመሆኔ ነው ይሄን ማድረግ የቻልኩት። ስለዚህ የእነሱንም ውለታ የእነሱንም ተሳትፎ ወደ ጎን ማድረግ ስለማይቻል የአካባቢው ህብረተሰብ እንዲሳተፍ ሁል ጊዜ እምነት አለኝ። ወደፊትም ከማህበር ጋር ስንሰራ ይሄ ነገር እንዲቀጥል ነው የምፈልገው እና ያው
ምን ይላሉ ግን? ምንድነው ስሜታቸው? እነሱ ላይ የሚፈጥረውን ስሜት እንዴት ትገልጸዋለህ?
ይሄኛው street መንገድ ጃፋ Street ይባላል እና እኔና አንቺ አሁን ወደዚህ walk ብናደርግ የመጀመሪያዎቹ ጥያቄዎቻቸው ክብረት፣ አዎ
ብዙ ጊዜ አይቻለሁ። እንዲሁ እጅህን ዘርግተህ ነው የምትሄደው። ሰላም አለው እያልክ።
እንዳልሽው ሰላም እያልኩ ነው የምሄደው። ግን ብዙዎቹ ነው የሚጠይቁ መቼ ነው እንደገና አዲስ ዓመት የሚሆነው የሚሉኝ።
Okay።
መስከረም ሲጠባ ይጠብቃሉ። ብዙ ብዙ የአካባቢ ሰዎች መስከረም ሲጠባ አዲስ ዓመትን ይጠብቃሉ። አሁን ለምደውታል። ችቦውን በጣም ይፈልጉታል፣ ይወዱታል። የልጆቹን ይሄ ተሳትፎን በጣም ይወዱታል። ደግሞ እውነት ለመናገር የእኛ ማህበረሰብ፣ ኢትዮጵያዊ ማህበረሰብ፣ አሁን ትናንትና በዓል ላይ ከነበረው ከብዙ ሰዎች የሰማሁት አስተያየት ምንድን ነው? እንዴት አይነት ስነ ስርዓት ያለው ህዝብ ነው ያላቸው ያለ እና እንዴት አይነት በሙሉ የዚህ የ library ው ስራ አስኪያጇን ጨምሮ ሁሉም የሚሉ እንዴት አይነት ማህበረሰብ ነው ያለ፣ እንዴት አይነት ህብረተሰብ ነው ያለ ነው ያለ።
አዎ፣ ብዙ ጊዜ እንደዛ ይሰማል።
እና በዛ በጣም ደስተኛ ነኝ።
አዎ።
ምክንያቱም I think ሁሉም ሰው ፍቅር ይሰጥ ነበር። ሁሉም ሰው ላይ ደስታ ይታይ ነበር። ሁሉም ሰው ላይ እርካታ ይታይ ነበር። እና ይሄ እንግዲህ ቤተ መጽሐፍት ነው። መጽሐፍ የነካ ሰው የለም። ልጆቻችን እንኳን ትንሾቹ እንኳን፣ አዎ፣ 30 ምናምን የሚጠጉ ልጆች መጽሐፍ ጋር አይመጡም፣ ጠይቀው ነው የሚያደርጉና አይሽ አንዳንድ ጊዜ ያልተነገረልን በቃ ጥሩ የሆነ ስነ ምግባር አለ።
ልጆች ወደ 30 የሚጠጉ ልጆች ነበሩ።
እንደ ኢትዮጵያዊነት ልንወደድ የሚገባ ብዬ ነው የማስበው። በነገሮች ላይ ያልተሰራበት ወደፊትም ከዚህ በኋላ ብዙ መስራት ያለብን እኛ እንደ ህብረተሰብ ኢትዮጵያ ማህበረሰብ ነው። እዚህ ሀገር ውስጥ ብዙም presence ምንድን ነው የሚባለው ብዙም ተሳትፎ የለንም። እና ብዙ ጊዜ አሁን ለምሳሌ የውጭ ሀገር ዜጋ ምናምን ሲባል ከኛ ከኢትዮጵያውያን ይልቅ ቀድሞ ለምሳሌ ጎረቤቶቻችን ሶማሌዎች፣ ኤሪትሪያኖች፣ ሱዳኖች እነሱ በሆነ በሆነ ነገር ይጠራሉ። ኢትዮጵያኖች ግን የለንም በብዙ በብዙ ነገር ላይ።
ያ በጣም
እና ቀስ እያልን ወደ ህብረተሰቡ መኖር አለብን። አንድ ሰው 10 ዓመት ከኖረ፣ 20 ዓመት ከኖረ፣ 30 ዓመት ከኖረ፣ 5 ዓመቶች ከኖረ እኮ ከአካባቢው ጋር መምሰል እና አብሮ መኖር መቻል አለበት። እና ምናልባት አሁን ለዚህ ለተቋቋመው ማህበር ትልቁ ስራ ብዬ ማስበው ይሄ ነው።
ይረዳል ማለት ነው። እሺ፣ አከባበሩን የአዲስ ዓመቱን በተመለከተ እንደው ማትረሳው አመት አለ ወይ? ገጠመኝ አለ ወይ? ከባዱስ ነገር ምን ነበረ?
ትልቁ ችግር የነበረው መጀመሪያ አካባቢ፣ በተለይ የመጀመሪያዎቹ ሁለት ሶስቱ ደህና ነበር ማለት ይቻላል። ከዛ በኋላ ግን የነበረው ስሜት ምንድን ነው? ይሄንን እንደ ተቋም በማህበር ወይም እንደዚህ ተቋም ይዞ የሚሰራ ስላልነበረ እኔ ደግሞ ይህን መስራት አለብኝ ብዬ ስለገባሁኝ የሆነ ቦታ ላይ ትንሽ ግጭት ወይም ደግሞ መፈታተግ ሁኔታ ነበር።
የመክበድ ነገር።
ለምሳሌ ሁልጊዜ የማረሳው የኢትዮጵያ community ባለበት አገር ላይ አንተ በምን ስልጣን ነው የኢትዮጵያ አዲስ ዓመት የምታዘጋጀው የሚል አይነት ግፊት አይነት ነገር ነበር። Boycott ለመደረግ የሞከሩ ሰዎች ነበሩ። ግን boycott ቢደረግም እንዳልኩሽ እኔ ከአካባቢ ህብረተሰብ ጋር ስለምሰራ ምንም አላስቸገረኝም። እሱ እንዲህ እንዲህ አይነት ነገሮች ነበሩ እና ግን እነሱ ምን አደረጉ መሰለሽ? እንድጠነክር አደረጉኝ። እነሱ ምን አደረጉ መሰለሽ? እንደውም የበለጠ ጽናት እንዲኖረኝ ያደረጉና በቃ እኔ ደስ አለኝ። በነገሮች ላይ እኔ ያደግኩት አዲስ አበባ ከጎተራ በታች ከኛ ቤት ጀርባ ቀበና ወንዝ አለ። ድሮ ሜዳ ነበር በእኔ እድሜ። እና ቡሄ በመጣ ቁጥር፣ አዲስ ዓመት በመጣ ቁጥር፣ መስቀል በመጣ ቁጥር ችቦ አንገዛም ነበረ። የሰፈር ልጆች ተሰብስበን ሄደን ችቦ ለቅመን ምናምን እንመጣ ነበር እና enjoy እናደርገው ነበረ። አሁንም enjoy ያደርገዋለሁ።
ቀጠልከው።
20 ዓመት ሙሉ ችቦ እየለቀምኩ ነበረ እና
አሁን በቀደም ያበራነው ችቦ እዚህ ጋር የምመለከተው ችቦ ሁሉ በአንተ እጅ የተለቀመ ነው። የት ተገኘ ግን ይሄ?
እዚህ እኔ የምኖርበት አምስተርዳም ጀርባ፣ እንግዲህ የምታውቂው አምስተርዳም አፓርትመንት ነው ብዙዎቻችን የምንኖረው እና በየ500 ሜትር ወይም በየ1 ኪሎ ሜትር ርቀት ፓርኮች አሉ። ፓርኮቹ ደግሞ ያው green አይደሉ፣ አረንጓዴ ናቸው፣ ጫካ አላቸው፣ ዛፍ ምናምን አላቸው።
አዎ አዎ
ምንድን ነው የሚደረገው መሰለሽ? ብዙ ጊዜ በ July ምናምን አካባቢ የፓርክ ጠባቂ ሰዎች የዛፎችን ቅርንጫፍ እየቀነጠሱ ይጥሉና ከዛ መልሶ በስብሶ ማዳበሪያ እንዲሆን ያደርጋሉ።
አዎ።
እዚህ እኔ እሄድና ጫካ ችቦ ለቅማለሁ ማለት ነው። አንዳንዶቹ ይጠይቁኛል፣ ለምንድን ነው የምትለቅመው? ምን ልታደርገው ነው ምናምን ይሉኛል። አስረዳቸዋለሁ። ይህን ማድረገው እንደዚህ አድርጌ ነው ምናምን እላቸዋለሁ። አንዳንዶቹም ይመጣሉ። ከዛ ቀጥራቸዋለሁ፣ ነግራቸዋለሁ።
ምን ሊያደርገው ነው እስቲ ብለህ ለማየት።
የሚቀጥለው ሳምንት ነው ምናምን ስለምለው ይመጡና በዓሉ ላይ ይገኛሉ። ደስ ነው የሚላቸው።
ሌላው የገረመኝ ነገር ከተማ መሀል ችቦ ሲበራ ከ20ው ዓመት ይሄ የመጀመሪያው ሳይሆን አይቀርም።
ይሄ መጀመሪያ
ትራም ከኋላ እያለፈ ሰዎች ነው እኔ በጣም ፈርቼው ለረ እሳት ወደ ላይ ሄደ እያልኩኝ ወዲያ ወዲህ እል ነበር። እና እንዴት በጣም ነው የገረመኝ እዚህ መሀል አደባባይ አምስተርዳም መሀል ላይ ችቦ እንድታበራ እንዴት ፈቀዱልህ?
I think ጥሩ ጥያቄ ነው። I think የሚመስለኝ እኔ የ20 ዓመት ልምድ እያለሁ አላልኩሽም።
ልምድ አለ።
በመሰረቱ እዚያ ጋር ምንድን ነው መሰለሽ፣ ቀድመሽ የምትፈልጊውን ነገር መጠየቅ ትችላለሽ። በደች ምን አለ መሰለሽ፣ በደች ቋንቋ "Nee heb jij het, ja kun je het krijgen" ይላሉ። ምን ማለት ነው? No ወይም ደግሞ አይሆንም ሁል ጊዜም አለሽ፣ ይቻላል ግን ከጠየቅሽ ልታገኝ ትችላለሽ። ስለዚህ መጠየቅ እዚህ ሀገር በጣም ባህላቸው ነው እና ያው መጠየቅ ነው ያለብሽ።
Exactly.
ጠየቅኩኝ። የ20 ዓመት የ19 ዓመት ተመክሮ ቀላል ነገር አይደለም።
ተማመኑብህ።
ትንሽ ፈርተው ነበረ መዘጋጃዎች፣ መዘጋጃ ላይ ነው የሚፈቅድልሽ። ፈርተው ነበረ፣ ግን እንትን ሰጠኋቸው፣ ምንድን ነው ስሙ፣ እንዲተማመኑብኝ አደረግኳቸው። ያው እኔ ደግሞ በሌላ በሌላም activity እዚህ አካባቢ በምኖርበት አካባቢ ስለምንቀሳቀስ ክብረት እንዲህ አይነት ችግር ይፈጥራል ብሎ
የሚገርም ነው።
ስለማያምኑ ወይም ደግሞ ስለተማመኑብኝ ነው ብዬ ማስበው። እንዳልሽው መሀል አደባባይ፣ ያው እኔና አንቺ ከተቀመጥንበት በ50 ሜትር በ100 ሜትር ርቀት ላይ የመንገድ ትራም በሚተላለፍበት ላይ ነው ያደረግነው። ዋናው ነገር
ብዙ ሰዎች እየተገረሙ የሚያልፉ ሁሉ እያዩ ነበር። እሱ እንግዲህ አንተ busy ነበርክ፣ ግን አላውቅም ዙሪያው የሚካሄደውን ነገር አስተውለህ ከነበረ ግን በቃ ቆመው ይቀርጹ ነበር፣ ይጠይቁ ነበረ።
ሁሉ ነገር በስነ ስርዓት ነው ያደረግነው። በነገርሽ ላይ ፖሊሶች ሪፖርት ዛሬ ደርሶኛል፣ ደስ ነው ያላቸው፣ መዘጋጃ ደስ ነው ያለው ምናምን።
በጣም ቆንጆ
ስለዚህ ወደፊት ደግሞ ትልቅ አድርገን ለመስራት እድል ይከፍትልናል።
በሰፊው ይሆናል ማለት አዎ፣ በጣም ቆንጆ ነበር። ልትመሰገን ይገባል። በዚህ አጋጣሚ ስንት ዓመት ነው የኖርከው እዚህ ሀገር?
ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ!
የሁለት ሰው እድሜ እዚህ ነው የመጣብህ።
ያልሽ ይሄ አሁን ይሄ ሁሉ እዚህ ሀገር የበቀለ ነው። አሁን January ሲመጣ በፈረንጅ 30 ዓመት እደፍናለሁ እዚህ ሀገር።
አዎ፣ ስለዚህ አሁን እንግዲህ 30 ዓመት መኖር፣ 20 ዓመት በተለያዩ activity ዎች ውስጥ ከገባ ጊዜ ጀምሮም ሊሆን ይችላል እንግዲህ ወዲያው የተዋሃድከው፣ በደንብ ስር የሰደድክ ነው የሚመስለው። እንግዲህ እስቲ አሁን ደግሞ ተራው ሀገር ውስጥ የመኖር ነው ተብለህ ነቅለህ ወደ ሀገር ቤት ግባና ኑር ብትባል
አንቺ ወደ ጉዳዩ ገባሽ፣ ዘረዘርሽብኝ።
ምን ትላለህ?
ዘረዘርሽብኝ። አይ፣ እንደው በቀጭኑ ባጭሩ ኢትዮጵያ ላይ የተለየ ስሜት አለ፣ ፍቅር አለ። በምኖርበት ሀገር ግን እግዚአብሔርን የሚያኖረኝን ሕዝብ መንግስት አመስግኜ መኖር የምችል ሰው ነኝ። ምልሽ ለምሳሌ አሁን ብዙ ሰው የሚለው discrimination የለም ወይ ይሉኛል፣ አትገለልም ወይ ይሉኛል፣ ወይ ወዘተ ወዘተ። እሱ ይኖራል። እሱ እኮ ሀገርሽም ውስጥም ሊኖር ይችላል። ሀገርሽም ውስጥም ሊኖር ይችላል። ስለዚህ አይ ሰላም ነው ጽቡቅ እሰይ እንደሱ ነው የማስበው።
የትም ቦታ አለ።
እኔ በምኖርበት ሀገር ሆኜ መኖር እችላለሁ። መስዬ አይደለም፣ ሆኜ መኖር እችላለሁ። እዚህ ሀገር ተምሬያለሁ። እዚህ ሀገር እያገለገልኩ ነው። እዚህ ሀገር ራሴን እያገለገልኩ ነው። ግን ኢትዮጵያም ደግሞ እንዳልሽው አዎ፣ እኔ እኮ ከሀገሬ ስወጣ የ24 25 ዓመት ልጅ ነበርኩ። ስለዚህ ትምህርትም ተምሬያለሁ፣ ስራም ሰርቻለሁ፣ ኑሮዬንም አደራጅቻለሁ። ከዛ ደግሞ ብነግርሽ የማረሳው እጅግ በጣም የምወዳቸው፣ እጅግ በጣም የማፈቅራቸው ዘመዶቼ፣ ወዳጆቼ፣ ቤተሰቦቼ፣ ጓደኞቼ ዛሬም ድረስ ኢትዮጵያ ነው ያሉት። ዛሬም ድረስ።
ግድ ነው።
ስለዚህ ከኢትዮጵያ ጋር መፋታት አይቻልም።
አይቻልም። አካባቢ አሁን በቀደም ሳስተውል ነበረ፣ የተወሰኑ ደቾች አሉ የሚረዱ እንትን ማን ማን እንደሆኑ ብጠይቅህ ምንድን ነው ከእነሱ ጋር ያለህ ነገር? አንደኛው ሮብ ነው። ሮብ ነው ትልቁ ሰውዬ ጋቢ ያለበስከው ደስ የሚል ሰው ነው።
ጋቢ ያለበስከው።
ስለ ቢሮህም ፎቶግራፉ አለ። ከእሱ ጋር ያላችሁን ነገር ትነግረኛለህ ብዬ አስባለሁ። ሁለተኛው ደግሞ ሹርት።
ሹርት። ሹርት ይህንን ኤግዚቢሽን ይህንን በረንዳ የሰራው እሱ ነው።
ከእሱ ጋር እንግዲህ ኢትዮጵያ ሄዳችሁ እስቲ ስለነሱ የምታነሳቸው አካባቢ ሆነው ያንተን ነገር ደግፈው አብረው ወዲያ ወዲህ የሚሉትን እስኪ ንገረን ስለነሱ።
እኔ እዚህ ሀገር እውነት ለመናገር አዎ ጥሩ ጥሩ ጓደኞች አሉ። የሀገሬ ሰዎች እዚህ ሀገር የዚህ ሀገር ነዋሪዎች በተለይ ልጆች ማረሳቸው ውስጥ ለምሳሌ መጥቀስ የምፈልገው አንዱ ሁል ጊዜ እዚህ ሀገር እንደመጣሁ ስደተኛ ካምፕ ውስጥ ነበርኩኝ። አንድ ቀን ባቡር ላይ አንድ ሰው ተዋወቅኩኝ። ባቡር ላይ የፎቶ አልበሜን እያየው ነበረ እና እንዲህ እየሰረቀ ፎቶ አልበሜን እያይ ነበር እና የሆነ ቦታ ላይ ግን ሲደርስ አልቻለም። እኔም ልያይ አለኝ። እሺ ብዬ አሳየሁት የፎቶ አልበሜን፣ የኢትዮጵያ የፎቶ አልበሜን ማለት ነው። ከዛ እኔ ወረድኩና ስደተኛ ካምፕ ነበር የምኖረው። ገባሁኝ። ከ15 ቀን በኋላ ስልክ አገኘሁኝ። ተደወለ። ስደተኛ ካምፕ ውስጥ ራሱ ፈልጎ ፈልጎ ከዛ ደወለ።
ተለዋውጣችሁ ነበር? ኧረ እባክህ።
ከዛ እንደዚህ አይነት ሰው ይፈልግሃል ምናምን አሉኝ። ብነግርሽ ደስ ይለኛል እንደውም። ከዛ እኔ ደግሞ ፈራሁ። ምክንያቱም ይሄ ሀገር ታውቂያለሽ homosexual ምናምን የሚባል ነገር ስላለ እኔ ከኢትዮጵያ መጥቼ በጣም የሚያስደነግጠኝ ነገር ቢኖር እሱ ነበረ። ስለዚህ ምንድን አዎ፣ ለእኔ በጣም ለማንም ኢትዮጵያዊ መጥቶ እዚህ ሀገር በዛ አይነት sphere ሲገባ አንድ ጊዜ cultural shock የሚባል ነገር አለ አይደል?
Even በዛ ጊዜ አስደንጋጭ ነበር።
እንደሱ ነው። ስለዚህ ይሄ ሰውዬ እንደዛ ነገር ነው እንደ ምናምን ብዬ በጣም ፈርቼው ነበር እውነት ለመናገር። ከዛ ግን ምን አደረኩ መሰለሽ? በስልክ አወራሁት። The other day አምስተርዳም ቀጠረኝ። አንድ ከኔ ጋር ስደተኛ ካምፕ ያለውን ልጅ ነገርኩት። እንደዚህ አይነት ሰው ቀጥሮኛል፣ እንደዚህ አይነት ካፌቴሪያ ውስጥ። ስለዚህ እኔ እዛ ሄዳለሁኝ፣ አንተ መጥተህ በርቀት እዛች ጋር ተቀምጠህ ተመልከተኝ ምናምን አልኩት።
ሳልልን አድርገህ
አደረገ። ልጁ መጥቶ እዛ ጋር ተቀመጠ። ይሄኛው ሰውዬ አወራኝ፣ ታሪኬን ዝርዝሬ ምናምን አወራ። ከዛ ወዲያ በቃ ልነግርሽ የማልችለው ወዳጅ ሆነኝ። የዛ ካፌቴሪያ በቃ ሰውነት፣ ስብዕና፣ የዛ ካፌቴሪያ ስራ አስኪያጅ ነበረ።
ምንድን ነው ያነሳሳው?
ስለዚህ የመጀመሪያ የፎቶ ኤግዚቢሽን የሰራሁት እዛ ካፌቴሪያ ውስጥ ነው። ደባሊ ይባላል። አምስተርዳም መሀል እምብርት ላይ እና አእምሮ ላይ የነበሩኝን ፎቶዎች ምናምኖች፣ ጋዜጣ ላይ የሰሯቸው ፎቶዎች ምናምን ኤግዚቢሽን በትልልቅ በትልልቅ አሳድጎልኝ፣ እንደዚህ እንደዚህ ትልልቅ በሚያመካክል አሳድጎልኝ ራሱ እዛ ደባሊ ካፌቴሪያ ውስጥ የመጀመሪያ ኤግዚቢሽኔን 1996 በመጣው በአመቴ እዛ አዘጋጀው እና ያ ሰው አሁን ዛሬ ድረስ ለእኔ የማይከፈለው በጣም ፍቅር የሆነ እንደ ታላቅ ወንድም አይነት ሰው ነው።
የሚገርም ነው። በጣም ትልቅ እድል ነው።
Personal coach ነው።
በጣም ደስ የሚል ነው።
ይሄ አንዱ ነው። አሁን በቀደም ጋቢ ያለበስኩት ሰውዬ ሮብ እዚህ ሀገር እዚህ የምኖርበት ሰፈር እንትን ነበር፣ ምንድን ይባላል መሰለሽ፣ Participatiemakelaar ይባላል። Participatiemakelaar ምንድን ነው ብለሽ ብትይኝ በዚህ በባለስልጣኖች እና በህብረተሰቡ መካከል ያሉ እንደ mediator ኦች ነገሮች ናቸው።
መካከል ለመሆን።
እንደሱ አይነት ነገር ነው። እና እኔ እዚህ ሀገር እዚህ እንደመጣሁኝ ብዙ ተሳትፎ ወደ ሌላ ሰፈር ሄጄ ነበረ። የምማረውም ሌላ ቦታ ስለነበረ ማለት በኋላ እሱ ቀስ ብሎ አንድ ቀን ጎተተኝ ጎተተኝና እዚህ ሰፈር አስገባኝ ማለት ነው።
እሺ።
እና ከዛ ወዲህ በብዙ በብዙ ነገር በጣም በብዛት አብረን የምንሰራው። አንድ ቀን ቡና እኔ ከፍዬ አላውቅም፣ እሱ ስልጣን ላይ በነበረበት ጊዜ። ከዛ በኋላ ግን ጓደኛሞች ሆነን፣ ምክንያቱም እሱ በቃ ስራውን ብቻ ነበር የሚሰራው። ፍቅር አለው፣ አክብሮት አለው።
አዎ።
ግን ቡና ጠጥቶ ከኔ ተከፍሎ ምናምን ከሌሎች ሰዎችም አያደርግም፣ እርግጠኛ ነኝ።
አዎ።
ከዛ በኋላ ግን ጡረታ ወጣ። ጡረታ ሲወጣ እኔ አንድ ቆንጆ ፊልም ሰራው ስለሱ፣ ዩቲዩብ ላይ አለ።
Okay.
እና ምንድን ነበረ ፊልም ላይ ያለኝ መሰለሽ? ጡረታ ብወጣም እዚህ ህብረተሰብ ውስጥ ከህብረተሰቡ ጋር አልላቀቅም፣ አልፋታም፣ እንቀሳቀሳለሁ፣ እሰራለሁ ምናምን አለ። እንዳለውም ያው Buurt Museum አሁን ከኛ ጋር ይህንን ያዘጋጀው እሱ ያቋቋመው ሙዚየም ነው።
Okay.
በሚገርም ሁኔታ አብረን ኖርን ማለት ነው። ስለዚህ በቀጥታ ግን የመጀመሪያው ይፋዊ የሆነ ምስጋና ነበርና ጋቢውን አሰርቼ ነው ይዤ የመጣሁት። ደስ ነው ያለው።
በጣም ደስ ብሎታል። ሁላችንም ደስ ብሎናል። አዎ።
ሹት እሱም እንደዚሁ ያገኘሁት ወንድሜ ነው። ወንድሜ ነው። ጥሩ ልጅ ነው። በጣም ጥሩ ልጅ ነው። እንደዚሁ በሆነ አጋጣሚ በስራ አጋጣሚ የተገናኘ ነው። በጣም creative ልጅ ነው። ግን ኢትዮጵያ ሲሄድ ለመጀመሪያ ጊዜ ነው ኢትዮጵያ የሄድኩት እኔ ከ25 ዓመት በኋላ ነው። 25 ዓመት ስደት በኋላ ለመጀመሪያ ጊዜ ኢትዮጵያ ነው የሄድኩት እና ያኔ ሲሄድ አብሮኝ ሄደ እና ኢትዮጵያ ሄደን በጣም የሚገርም ጊዜ ነው ያሳልፈን የመጣ ነው።
Okay. ይዘው ሄድክ? Okay.
ያኔ ሁኔታው የሚፈቅድልን ነበር። ልክ ይሄ ብልጽግና ስልጣን ላይ እንደመጣ ነበር ነው እንደ ልባችን ነው የሄድነው ከጎንደር እስከ ምናምን።
ወዲያ ወዲህ መሄድ በደንብ ይቻላል።
እንደውም እኔ መጨረሻ ላይ ጥዬው መጥቼ እሱ ሐዋሳ ለብቻው ሁሉ ሄዶ ነው የመጣው። በዛው እንግዲህ የኢትዮጵያ ፍቅር ነደፈው ልበልሽ፣ የኢትዮጵያ ፍቅር ነደፈው።
አዎ።
ያው ከኔ ጋር አሁን እንዳለ አብረን ያለ ነው ወንድሜ። በዚህ በዚህ ሁኔታ ብዙ ሀገር ወዳጆች አሉ። እግዚአብሔር ይመስገን።
ትልቅ ስጦታ ነው በነገር ላይ።
አዎ።
ከዛ ውጭ እንግዲህ ምናልባት ባነሳናቸው ጉዳዮች ዙሪያ እችን ነገር ብትጠይቀኝ ኖሮ እንደው እስቲ እንዲህ ብል ኖሮ የምትለው ካለ?
እኔ እንደው ምናልባት በመጨረሻ ልነግርሽ የምፈልገው I think እኛ እንደ ማህበረሰብ ብዙ መስራት ይጠበቅብናል ብዬ አስባለሁ። ኢትዮጵያውያን በተለይ ኢትዮጵያውያን በምንኖርበት ሀገርም ላይ value አለን፣ የምንሰጠውም ነገር አለን። አንዳንዶቻችን የሚመስለን ስደተኛ፣ እኔ እላቸዋለሁ፣ ስደተኛ ትርጉሙ የሚያሳዝን የተጨቆነ ምናምን አለ። ስደተኛ እኮ በሻንጣ ሙሉ ይዞ የሚመጣው ብዙ ዋጋ ያላቸው ነገሮች አሉ። ለምሳሌ አሁን የኛ አብሮነት፣ ትህትና፣ ማገዝ፣ መተባበር ይሄ እኮ ኢትዮጵያ አይሹ አሁን እኮ ትናንትና ነገርኩሽ አለ፣ ብዙዎቹ ሰዎች በጣም ነው የተደነቁት እኮ፣ wow ኢትዮጵያኖች እንደዚህ ናቸው፣ ፍቅር ብቻ ነው፣ ደስ የሚል ነገር ነው፣ ሁሉ ነገር እንደዚህ ነው ያገኘ።
ማካፈል።
እኔ አንድም negative ነገር አላገኘም። ከህፃናቶቻችን ጀምሮ normally ቅድም እንደነገርሽ እንደሞከርኩት ቤተ መጽሐፍ መጥተው ልጆች መጽሐፍ ሊቀዱ ምናምን ምናምን ይችሉ አልነበረም እንዴ? ያንን አናደርግም። ስለዚህ እንደ ህብረተሰብ ያለን ተሳትፎ ማደግ አለበት።
የሚገርምህ የሆነ የማናውቀው ነገር ያለ ይመስለኛል። አሁን እንዳልከው አዲስ እዚህ ሀገር የሚኖሩ የትኞቹም ሊሆኑ ይችላል። አዲስ ሰው ስተዋወቅ ከየት መጣሽ? ከኢትዮጵያ ነው ስል ጎረቤት ነበረችኝ ኢትዮጵያዊ እንትና የምትባል በጣም ጥሩ ሰው እንዲህ ታደርግልኝ ነበር፣ እንዲህ ትሆን ነበረ። ሁል ጊዜ እኔ ኢትዮጵያዊ ነኝ ስል ስለ አንድ ኢትዮጵያዊ ጥሩነት አንድ አዲስ የማውቀው ሰው ያወራልኛል። እና ይመስለኛል እንዳልከው እዚህ ሀገር መተን ጥሩነትን ማካፈል ራሱ እኮ ቀላል ነገር አይደለም።
ዋጋ አለው።
እና የምናውቅ አይመስለኝም።
አዎ፣ እውነት ነው።
እንደዛ የዛን ያክል መልካምነት እንዳለን የምናውቅ አይመስለኝም።
አዎ፣
እና ያነሳው ነጥብ ጥሩ ነው።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እና እሱን ዋጋ አለን። ለማንም ልናገር የምፈልገው ምንድን ነው፣ እኛም እንደ ማህበረሰቡ ዋጋ አለን። እኛም እንደ ማህበረሰቡ ቦታ አለን። እዚህ ሀገር ውስጥ የምንቀበል ብቻ አይደለም፣ የምንሰጠው ነገር አለ።
የምንሰጠው ነገር አለ።
ይሄ እኮ ቤተ መጽሐፍት ነው። Normally ቀስ ብለሽ ምናምን የምታዳምጪበት ምናምን፣ ግን እንደዚያ ነገር ይዘሽ ስትመጪላቸው አይተውት ሰምተውት የማያውቁት ነገር አዲስ ነገር ነው ይዘንላቸው መጣና ያው እኔና አንቺ ቁጭ ብለን እንኳን ስንቱ ነው አይኑን እየጣለ እንትን የሚሄደው።
አዎ።
ስለዚህ እንደሱ ነገሮችን መስራት፣ እንደሱ ነገሮች መገኘት ዋጋ አለ ብዬ ተስፋ አደርጋለሁ። ኢትዮጵያውያን ተሳትፏችን እንዲሰፋ እንዲጠናከር ምኞቴ ነው።
በጣም እናመሰግናለን። ክብረት እግዜር ይስጥልኝ።